بسم الله الرحمن الرحيم، والحمد لله رب العالمين، والصلاة والسلام على أشرف المرسلين نبينا محمد وعلى آله وصحبه أجمعين. أما بعد، የተከበራችሁና የተወደዳችሁ ሙስሊም ወንድሞችና እህቶቼ፣ ኢንሻአላህ ዛሬ የምንማረው ምንድነው? الاجتهاد في قراءة القرآن في رمضان፣ ረመዳን ላይ ቁርአን መቅራት ማብዛት እንዳለብን ኢንሻአላህ እንመለከታለን። ሰለፉ ሳሊሂን፣ ከዛ በፊት ሰለፉ ሳሊሂን ረመዳን ወር ላይ ቁርአን መቅራት በጣም ያበዙ ነበረ። سأذكر يا أخي هنا بأمرين عن حال السلف الصالح፣ ስለ ሰለፉ ሳሊሂን ሁኔታ ሁለት ብቻ ኢንሻአላህ ይናገራለሁ። መጀመሪያ አንደኛው كثرة قراءة القرآن፣ ቁርአን በጣም ያበዙ ነበረ። ቁርአንን በጣም ያነቡት ነበረ። ቁርአንን እንደሚፈለገው ያነቡት ነበረ። ሁለተኛው ደግሞ البكاء عند قراءته أو سماعه፣ ሁለተኛው ደግሞ ቁርአን በሚቀሩበት ጊዜ ለቅሶ ያበዙ ነበረ፣ ያለቅሱ ነበረ። አስተንትነው ትርጉሙን ማዕናውን እያስተነተኑ ያለቅሱ ነበረ። እንደዚሁ ደግሞ ቁርአን በሚሰሙ ጊዜ ራሱ ቁርአን በሚሰሙበት ጊዜ ማዕናውም ስለሚገባቸው ትርጉሙን በማስተንተን ያለቅሱ ነበረ። خشوعا لله تبارك وتعالى፣ አላህን ከመፍራት ነው ይህን የሚያደርጉት። አላህን ፈርተው የአላህ ቃል ነው፣ ትልቅ መጽሐፍ ነው። በዚህ መልኩ ያሳልፉት ነበረ። شهر رمضان هو شهر القرآن። ስለዚህ ረመዳን ወር ብሎ ማለት የቁርአን ወር ነው። የቁርአን ወር ነው። ሁሌ ይነገራል። በኢማሞች በኡስታዞች ሁሌ በዱዓቶቹ ሁሌ ይነገራል። شهر رمضان هو شهر القرآن፣ ረመዳን ወር ማለት የቁርአን ወር ነው። ስለዚህ فينبغي أن يكثر العبد المسلم من قراءته፣ ማንኛውም የአላህ ባሪያ ሙስሊም የሆነ ሰው ይህንን መጽሐፍ መቅራት፣ ማንበብ፣ ማብዛት ይኖርበታል። وقد كان من هذه السلف العناية بكتاب الله تعالى، فكان جبريل يدارس النبي صلى الله عليه وسلم القرآن في رمضان. ሰለፉ ሳሊሂን ቁርአን ማንበብ ላይ መቅራት ላይ በጣም ጠንካሮች ነበሩ። እንደዚሁ ጅብሪል ዓለይሂ ሰላም ነቢዩን መጥቶ የሚያስተምራቸው የነበረው ረመዳን ወር ላይ ነበረ ማለት ነው። ስለዚህ ረመዳን ላይ ቁርአን መቅራት ማብዛት በጣም ተወዳጅ የነቢዩ መንገድ፣ ተወዳጅ የሆነ የነቢዩ መንገድና የሰለፉ ሳሊሂን የኹለፋው ራሽዲን መንገድ ነው ማለት ነው። وكان عثمان بن عفان رضي الله عنه يختم القرآن كل يوم مرة። ዑስማን ብን አፋን ረዲየላሁ ዐንሁ ከኹለፋዎቹ ሶስተኛው ናቸው። ቁርአንን በየቀኑ ያኸትሙ ነበረ። 30ውን ጁዝ በየቀኑ ያኸትሙት ነበረ። وكان بعض السلف يختم القرآن في قيام رمضان في كل ثلاث ليال። እንደዚሁ ከሰለፎች መካከል ደግሞ ቁርአን ያኸትሙ ነበረ። ቁርአን ተራዊህ በመቆም ተራዊህ ላይ የቀሩ በ3 ቀን ወይም በ3 ሌሊት ቁርአን የሚያከትሙ ሰሓቦች ነበሩ ማለት ነው። وبعضهم في كل سبع፣ እንደዚሁ የተወሰኑ ደግሞ ከነሱ መካከል ከፊሎች ደግሞ በ7 ቀን፣ وبعضهم في كل عشر፣ በ10 ቀን የሚያከትሙ ነበሩ ከነሱ መካከል። فكانوا يقرؤون القرآن في الصلاة وفي غيرها፣ የሚያነቡት የነበረው ቁርአንን በሰላት ውስጥም ከሰላት ውጭም ቁርአን በደንብ አድርገው ያነቡ ነበር ሰለፉ ሳሊሂን ረዲየላሁ ዐንሁም። فكان للشافعي في رمضان 60 ختمة። ትልቁ ዓሊም ኢማሙ ሻፊዒ ረዲየላሁ ዐንሁ በረመዳን ሲሆን ማለት ነው 60 ኸትማ ነበራቸው። 60 ጊዜ ቁርአንን 30ውን ጁዝ 60 ጊዜ ያከትሙ ነበረ። በአንድ ወር ውስጥ 60 ጊዜ ያከትሙ ነበረ ማለት ነው። እንግዲህ በቀን ሁለት ጊዜ ያከትሙ ነበረ ማለት ነው። በቀን ሁለት ጊዜ ያከትሙ ነበር ቁርአን ማለት ነው። ማን? ኢማሙ ሻፊዒ ረዲየላሁ ዐንሁ። የእኛ ቁድዋችን እነሱ ናቸው። ነቢዩ፣ ከዛ በኋላ ሰለፉ ሳሊሂን፣ ኹለፋው ራሺዲን እና አኢመቱል አርበዓ የአራቱ መዝሀብ ባለቤቶች እነሱ የእኛ ቁድዋዎች ናቸው። ግን የመጀመሪያው ቁድዋ ነቢዩ ናቸው፣ ነቢዩ መሐመድ ናቸው ሰለዋቱላሂ ወሰላሙ ዐለይሂ። ከዛ ደግሞ ቀጥሎ ኹለፋው ራሺዲን አሉ፣ ሰለፉ ሳሊሒን አሉ፣ ዑለማዎች አሉ ማለት ነው። يقرؤها في غير الصلاة፣ ኢማሙ ሻፊዒ የሚቀሩት የነበረው ከሰላት ውጭ በሆነው ጊዜ ነበረ እየቀሩ 60 ጊዜ የሚያከትሙ ነበረው ማለት ነው። وكان الأسود يقرأ القرآن في كل ليلتين في رمضان። ቁርአን አስወድ የሚባል ሰሓባ ቁርአን ያኸትሙ ነበረ። يختم القرآن في كل ليلتين፣ በየ ሁለት ሌሊት ቁርአን ቀርቶ ያኸትሙ ነበረ። وكان قتادة يختم في كل سبع دائما። ረመዳን ብቻ ሳይሆን ምንጊዜም ቁርአንን በ7 ቀን ያኸትሙ። ማን? ቀታዳ የሚባል ሰሓባ ማለት ነው። ረመዳን ውስጥ ብቻ አይደለም፣ ከረመዳን ውጭ በሆኑ ወራቶች ማለት ነው። ሁል ጊዜ ቁርአንን በሰባት ሰባት ቀን ያኸትሙ ነበረ። وفي رمضان في كل ثلاث፣ ረመዳን ሲሆን ደግሞ በሶስት ሶስት ቀን ያከትሙ ነበር። ማን? ቀታዳ رضي الله عنه። وفي العشر الأواخر في كل ليلة፣ በ العشر الأواخر ደግሞ ያኸትመ ነበረው፣ በየሌሊቱ አንዳንድ ጊዜ ያኸትመው ነበረ ቁርአን ማለት ነው። ማን? ቀታዳ ማለት ነው። ሱብሃነላህ፣ በጣም የሚያጅብ ነው። እነኚህ ናቸው እኛ መከታዮቻችን፣ እነኚህ ናቸው እኛ ቁድዋዎች ወይም ፈለጎቻችን እነሱ ናቸው ማለት ነው። የእኛ አርአያዎቻችን እነሱ ናቸው። እነሱን ተከትለን የአላህን መጽሐፍ የአላህን ቁርአን ማንበብ ይኖርብናል ማለት ነው። وكان الزهري إذا دخل رمضان يفر من قراءة الحديث ومجالسة أهل العلم ويقبل على تلاوة القرآن من المصحف። እንደዚሁ ዙህሪ የሚባሉ ትልቅ ዓሊም ናቸው። ቁርአን ሲመጣ ሐዲስ መቅራትን ያቆሙ ነበረ። መድረሳቸውን ይዘጉ ነበረ። ዒልምን ቦታ ላይ ተቀምጠው ዒልምን መስማትንም ያቆሙና ويقبل على تلاوة القرآن من المصحف፣ ቁርአንን ይዘው ይህንን ቁርአን ጠዋትና ማታ እያነበቡ ረመዳንን ይጨርሱት ነበረ ማለት ነው። ማን? አዙህሪ። وكان سفيان الثوري፣ ትልቅ ዓሊም ናቸው፣ ትልቅ ሸይኽ ናቸው። ሱፊያን ሰውሪ إذا دخل رمضان ترك جميع العبادة፣ ረመዳን ሲገባ ዒባዳዎችን ሁሉ ይተውና ማለት ነው። ምን ማለት ነው ይሄ? ሌሎች ዒባዳዎች ማለት ነው። ይበዙ ሌሎች ለምሳሌ ክታብ ማስቀራት የመሳሰሉ እነዚህ ነገሮች ይተውና وأقبل على قراءة القرآن፣ ወደ ቁርአን ማንበብ ፊታቸውን ያዞሩ ነበረ ማለት ነው። ለምን? شهر رمضان هو شهر القرآن ተብሏል ማለት ነው። قال ابن رجب رضي الله عنه ምን ይላሉ? ትልቅ ዓሊም ናቸው። ኢብኑ ረጀብ ምን ይላሉ በንግግራቸው ማለት ነው? إنما ورد النهي عن قراءة القرآن في أقل من ثلاث على المداومة على ذلك، فأما في الأوقات المفضلة ቁርአን በየሶስት ቀን ማክተም ተከልክሏል አሉ። ግን أوقات المفضلة ና مكان المشرفة ላይ ግን ከዛም በታች ማንበብ ይቻላል አሉ እሳቸው። ለምሳሌ أوقات المفضلة ከ شهر رمضان ነው። خصوصا الليالي التي يطلب فيها ليلة القدر፣ በተለይ العشر الأواخر ላይ በጣም ቁርአን ማንበብ ማብዛት ይኖርብናል ማለት ነው። أو في الأماكن المفضلة ደግሞ ምርጥ ቦታዎች ደግሞ አሉ። ከመካ ለምሳሌ ከመከተል ሙከረማ መካ የመሰሉ ቦታዎች ላይ ቁርአን መቅራት ከ3 ቀን ባነሰም እንኳን ማክተም እንደሚቻል ኢብኑ ረጀብ ተናግሯል ማለት ነው። لمن دخلها من غير أهلها፣ እንግዲህ መካ ውስጥ ነዋሪ ላልሆኑ ሰዎች ነው። አጋጣሚ እንግዳ ሆነው ለገቡ ሰዎች ብለው ይላሉ ማለት ነው። فيستحب الإكثار فيها من تلاوة القرآن اغتناما لفضيلة الزمان والمكان። ስለዚህ ቁርአን ማንበብ በእነኚህ ቀናቶችና በእነኚህ ቦታዎች ቁርአን ማንበብ ማብዛት በጣም ተወዳጅ፣ አላህ የሚወደው፣ ነቢዩ ሰለላሁ ዐለይሂ ወሰለም የሚወዱት ተግባር ስለሆነ በእነኚህ በተመረጡ ቦታዎችና በተመረጠ ወር እና ቀናቶች ይህንን ቁርአን ማብዛት መቅራት አለብን ማለት ነው። እና ቁርአን ከመቅራት ራሳችን ልናገል አይገባም። ቁርአን የአላህ ቃል ነው። ቁርአን መመሪያችን ነው። ቁርአን ነቢዩ ሰለላሁ ዐለይሂ ወሰለም የሚቀሩት የነበረ ነው። ቁርአን ማለት ሰሃቦቹም ቅድም ባልነው መሰረቱ በጠዋትና ማታ የሚቀሩት የነበረ ነው።
አንድ ሰው ቁርአን ለመቅራት ሲፈልግ ወይም ከአላህ ጋር ንግግር ከፈለገ አሉ ነቢዩ ሰለላሁ ዐለይሂ ወሰለም فليقرأ القرآن ቁርአንን ያንብብ ብለው ተናግረዋል። ያው ኢንሻአላህ የዛሬውን ትምህርት እዚህ እናቆማለን። نكتفي بهذا القدر. شكرا لاستماعكم والسلام عليكم ورحمة الله وبركاته. بسم الله الرحمن الرحيم، والحمد لله رب العالمين، والصلاة والسلام على أشرف المرسلين نبينا محمد وعلى آله وصحبه أجمعين. أما بعد، የተከበራችሁና የተወደዳችሁ ሙስሊም ወንድሞችና እህቶቼ፣ ኢንሻአላህ ዛሬ የምንማረው ምንድነው? الاجتهاد في قراءة القرآن في رمضان፣ ረመዳን ላይ ቁርአን መቅራት ማብዛት እንዳለብን ኢንሻአላህ እንመለከታለን። ሰለፉ ሳሊሂን ከዛ በፊት ሰለፉ ሳሊሂን ረመዳን ወር ላይ